السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ እንዴት ፒዛን እንደምሰራ አሳያችኋለሁ። እዚህ ጋር አሁን የተጠቀምኩት ይሄ لبن ነው፣ እርጎ ማለት ነው። እሱን ተጠቅሜ ያለሁ አንድ ኩባያ ላይ ያረኩት። በወተት መጠቀም ትችላላችሁ እና እኔ ይሄን አድርጌያለሁኝ። እዚህ ጋር አንድ የሾርባ ማንኪያ ካሜራ ወይም እርሾ አለኝ። እዚህ ጋር አንድ የሾርባ ማንኪያ የተፈጨ ስኳር አለኝ ማለት ነው። እነሱን በደንብ እንመታቸዋለን። እናቀላቅዬ እመጣለሁ ማለት ነው። እንደዚህ ካቀላቀልኩት በኋላ እዚህ ጋር ሩብ ኩባያ የሚሆን ዘይት አደርጋለሁ። በዚህ መልኩ ሁለት ብርጭቆ ዱቄት አድርጌያለሁኝ። ሶስተኛ እጨምራለሁ። በአንድ እጄ ስለሆነ በመሀል አቁሜው ነው። ከዛን አሁን ይሄንን እናቦካለን ማለት ነው። የእጅ ማብኪያ የሊጥ ማብኪያ ማሽን ካላችሁ በሊጥ ማብኪያ፣ ግን እኔ በእጄ ነው የማቦካው ስለሌለኝ በእጅ አቦካለሁ ማለት ነው። እሺ ውዶችዬ በዚህ መልኩ አብኩቼ አሽቼ ጨርሼ እንደዛ አድርጌ አብቅቻለሁኝ። በነገራችን ላይ ግማሽ ላይ ሲደርስ ዘይትና ዱቄት። እሺ ውዶችዬ ሶሱን ለመስራት የሚያስፈልገን እንደዚህ የተፈጨ ቲማቲም አለኝ ወይም የተፈቀፈቀ። እዚህ ጋር በደቃቁ የተከተፈ ሽንኩርት አለኝ። እዚህ ጋር ትንሽዬ አንድ የሾርባ ማንኪያ የምትሆን ነጭ ሽንኩርት አለኝ። እዚህ ጋር የቲማቲም ድልሑ ያስፈልገኛል። ይሄ እዚህ ጋር ደግሞ የፒዛ ቅመም አለ። ይሄ ማለት ነው። ይሄን እጠቀማለሁ ማለት ነው። አሁን ወደ መጥበሻው ሄዳለሁ። እሺ እዚህ ጋር ትንሽዬ ዘይት አድርጌያለሁኝ መጥበሻዬ ላይ ያው ትንሽ ጋል ሲልልኝ ሽንኩርቱን እጨምራለሁ ማለት ነው። እሺ ዘይቱ ትንሽ እንደዚህ ጋል ሲልልኝ ሽንኩርቱን ጨመርኩኝ። አሁን ሽንኩርቱን በደንብ መጥበስ አለብኝ። ትንሽ ነው ሽንኩርት ያደረኩት። እኔ ሽንኩርት በአብዛኛው ጊዜ ሽንኩርት አልጠቀምም። እኔ ሰው ስሰራ ሽንኩርት አላረግም። እዚህ ግን ሽንኩርት ያደርጋሉ ማለት ነው። ያው ከበላይ አካል ትእዛዝ ሲመጣ እንጨምራለን ማለት ነው እንጂ እኔ ሶስ ስሰራ ሽንኩርት አላደርግም። የየቤቱ ይለያያል ማለት ነው። ትንሽ ይሄን በደንብ ልጥበስና በዚህ መልኩ ሽንኩርቴን ካበሰልኩኝ በኋላ እዚህ ጋር ነጭ ሽንኩርቱን ጨምራለሁ። ትንሽ ነጭ ሽንኩርቱን አብሬ ከጠበስኩት በኋላ ትንሽ ቲማቲሙን ጨምራለሁ ማለት ነው። እንደዚህ ትንሽ ቡኒ ከሆነ በኋላ ሽንኩርቱ አሁን እዚህ ጋር ቲማቲም ጨምራለሁ። ከዛን የቲማቲም ድልሁን እዚህ ጋር ሁለት ማንኪያ ነው የተጠቀምኩት። በጣም ቀይ የሚሆን ከላችሁ ከፈለጋችሁ ከዚህ በላይ መጨመር ትችላላችሁ። ለእኔ በጣም ይበቃኛል። ይሄ ቀይ ይሆናል ማለት ነው። እናንተ ከቲማቲሙ በላይ ድልሁን ማብዛት ከፈለጋችሁ የቲማቲሙን መጠን መቀነስ ትችላላችሁ። እኔ 3 ቲማቲም የተጠቀምኩት ከፈጨሁ በኋላ ስለሆነ ነው።
ሶስት ቲማቲም የተጠቀምኩት። ይህን በደንብ እናንተከትካለን። እዚህ ጋር ጨው እጠቀማለሁ። ጨው እንደናንተ ፍላጎት ነው። ጨው እንደመጠናችሁ። ከዚህ በመቀጠል ቅድም ያሳየኋችሁን ቅመም በዚህ መልኩ አደርግበታለሁ ማለት ነው። ይህን ቅመም ማለት ነው። እናንተ ከሌላችሁ ማንኛውንም ቅመም መጠቀም ትችላላችሁ። ግዴታ መሆን የለበትም። አሁን ስላለኝ ነው። ይህን አሁን በደንብ አበስለዋለሁ። ውሃው መጠጥ ሲል ድረስ በደንብ ውሃ መኖር የለበትም። በደንብም ደግሞ ድርቅ ማለት የለበትም። መካከለኛ ሲሆን አሪፍ ነው ማለት ነው። ትንሽ ይሄን በደንብ አበስለዋለሁ። ይኸው ብቻዬ በደንብ በስሏል። ትክ ብሎ አሪፍ ሆኗል። ጨውም በቂው ነው። አሁን ይሄንን አቀዘቅዘዋለሁ ማለት ነው። እኔ የምሰራው ፒዛ ያ ትልቁ ሳይሆን mini ፒዛ ነው የምሰራው። ያው በብዛት ልጆች የሚፈልጉት ትንንሾቹ ነው እና ያን ስለሆነ የምሰራው ይህን በደንብ ካቀዘቀዝኩ በኋላ ደግሞ ያቦካ ነው ሊጡ ኩፍ እስኪል ድረስ ሌሎቹን ከላይ የሚደረጉ ነገሮችን ከታተፍና እመጣለሁ ማለት ነው። ተመልሼ እስከምንገናኝ ትንሽ ካሜራውን አቆመዋለሁ ማለት ነው እና ወደ ሌላኛው ስራ እንሄድ ማለት ነው። ሰላም ቹችዬ፣ እንደዚህ መጥቻለሁኝ። ካዘገጃጀው በኋላ ነው የመጣሁት ቪዲዮ እንዳይረዝም እና እንደ በዚህ መልኩ ቀባለሁ ማለት ነው። የቀደሙ ሶሴን በዚህ መልኩ ቀባለሁ ማለት ነው። እዚህ ጋር ፍርፍሩሚ ወይም ደግሞ የፈረንጅ ቃሪያ አረንጓዴው አለኝ። እዚህ ጋር ደግሞ ይሄ እንትን አለኝ ሀድቅ ወይም ስጁድ የምንለው ማለት ነው። ይሄን ነገር የምትወዱት ማለት ነው። የምትወዱላችሁ ኧረ እኔ ይሄን አልወድም። ያው እዚህ ልጆች ስለሚወዱት ግዴታ ማድረግ ስላለብኝ አረኩ እንጂ እኔ ለራሴ የምበላውን አላረግበትም፣ አልወድም በነገራችን ላይ። እናንተ ትልቁን ፒዛ መስራት ትችላላችሁ። ያው እንትኑ አዘገጃጀቱ ያው ነው፣ የተለየ ነገር የለውም። ግን የኔ ልጆች ስላሉ ያው እንደዛ አድርገው ስሪልን ስላሉ ነው። በዚህ መልኩ እንደዚህ ሁሉንም ከቀባው በኋላ ተመልሼ እመጣለሁ ማለት ነው። እሺ ውዶችዬ፣ በዚህ መልኩ ቃሪያውንም እንትኑንም ከታች አድርጌዋለሁ። ሀድቁን ከላይ ጅብናውን ሞዘሬላውን ተጠቅሜ አድርጌያለሁኝ። አሁን ይሄንን ቀጥታ ወደ oven ነው የምናስገባው። እሺ ውዶችዬ፣ ቪዲዮ ይህን ይመስል ነበረ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። የደውል ምልክቷን ተጫኑ። የሚለቀው ቪዲዮ ሁል ጊዜ እንዲደርሳችሁ። ይህን ይመስል ከልብ አመሰግናለሁኝ። ማስተካከለው ነገር ካለ ከታች comment አስቀምጡልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።